ሰላም ሰላም፣ እንዴት ናችሁ? እኔ ሰላም ብርሃኔ ነኝ። ለማታውቁኝ በዚህ YouTube channel የሚተላለፈው ውበትና ውበት ነክ የሆኑ ነገሮችን ነው። ስለዚህ subscribe በማድረግ ቤተሰብ መሆን ትችላላችሁ። ቪዲዮን ከወደዳችሁ ደግሞ like አድርጉ። ለዛሬ በጣም ጠቃሚ የሆነ የፀጉር ቅባት ነው የምሰራው። Oil ኡ እንዴት እንደምሰራው አሳያችኋለሁኝ። ይሄ ቅርንፉድ ነው። ይሄኛው ደግሞ rosemary ወይ ደግሞ የመጥበሻ ቅጠል የምንጠቀምበት ነው። እነዚህ በጣም ቆንጆ ናቸው። እንዴት አድርጌ oil እንደምሰራ ከዚህ ነው ማሳያችሁ። ከዚህ ሳይሆን oil ኡ ጋር እንዴት ቀላቅዬ እንደምሰራውና እንደምቀባው ነው ማሳያችሁ። ለልጆቼም ለእኔም በጣም የጠቀመን ነው። ይሄኛው በጣም ፀጉር ያሳድጋል፣ clove ማለት ነው። በጣም ፀጉር ያሳድጋል። የሆነ ስትቀቡት የሆነ የማቃጠል አይነት እንትንም አለው። ፀጉራችን ቆዳችን በደንብ እንዲነቃቃ ያደርግልናል። Especially የፊት የፊቱ ለተሰባበረባችሁ ሰዎች ይሄንን እንደ ቅባት ሰርታችሁ ወይ ደግሞ እንደ spray አድርጋችሁ ሰርታችሁ በውሃ ብቻ መቀባት ትችላላችሁ። Rosemary ው ደግሞ shine እንዲያረግ ያደርግልናል። እንዲሁም ይሄም ተመሳሳይ ነው። ፀጉራችን strong እንዲሆን ያደርገዋል፣ እንዳይበጣጠስ ያደርግልናል። እና የሁለቱንም ውህድ እንዴት እንደምሰራው አሳያችኋለሁ። ይሄ ትክክለኛውን አሰራሩ ነው። ከሌሎች የውጭ እንትኖች ራሱ refer አድርጌ ነው እየሰራሁላችሁ ያለሁት። ስለዚህ ይሄንን ብትጠቀሙ ፀጉራችሁ በጣም መሻሻል ታዩበታላችሁ ማለት ነው። አሁን ይሄ ያለኝ clove ኡን እና rosemary ውን ለመስራት የሚያስፈልጉ አንደኛ እንደዚህ ንጹህ የሆነ፣ ማለት ደረቅ የሆነ፣ ምንም ውሃ የለውም፣ ደረቅ የሆነ እንደዚህ አይነት ብርጭቆ ነው። ክዳን ያለው መሆን አለበት። ከዛ ደግሞ extra virgin olive oil አለኝ። በዚህ ነው የምሰራው ማለት ነው። ሌላ ቅባትም መጨመር ትችላላችሁ እናንተ የሚስማማችሁን ማለት ነው። ልክ እንደ ኮኮናት መጨመር ይቻላል። ስለዚህ እኔ በዚህ ነው የምሰራው፣ ይሄ ስለሚስማማኝ ማለት ነው። እነዚህን እንትኖች እዚህ ጋር ነው ማስገባቸው። እዚህ ጋር አረጋቸዋለሁ። ይሄ ልኬቱ በነገራችን ላይ አንድ ኩባያ ካረጋችሁ እኩል እኩል ብታረጉት በጣም ቆንጆ ነው። አንድ ኩባያ አንድ ኩባያ ማድረግ አለባችሁ። አንዱ መብዛት አንዱ ማነስ የለበትም። በነገራችን ላይ ይሄ በውሃ ብቻ መዘፍዘፍና spray ማድረግ ትችላላችሁ። ያው የኛ ፀጉር ክርችፍ ስለሚል ነው ውሃ ሲነካው እንጂ ነጮቹ እንደዚህ ይሄንን ያረጉታል፣ ማለት በውሃ ብቻ ያረጉትና spray ያረጉታል ፀጉራቸው ላይ፣ ከዛ ማሳጅ ያረጉታል። በጣም ቆንጆ ነው የሚሆንላቸው። ይሄው እንደዚህ ሆኗል። እንትኔ አሁን olive ነው የምጨምረው። እኔ ቅርንፉድ በጣም ነው የምወደው በነገራችን ላይ፣ በጣም ብዙ ጥቅምም አለው። አፋችሁ ለሚሸት ሰዎች አሁን ቅርንፉድ ብትይዙበት ብታኝኩበት በጣም ቆንጆ ነው። ጠረኑን አጠቃላይ ነው የሚቀይረው። መጠጣትም ትችላላችሁ በሙቅ ውሃ አድርጋችሁ። በጣም ብዙ ጥቅም ነው ያለው። ይሄን ይመስላል። አሁን ይሄንን በደንብ ከድነውና የሞቀ ውሃ ላይ አስገባዋለሁኝ ማለት ነው። የሞቀ ውሃ ላይ ሲገባ እንዲብላላ ያደርግልኛል። ከዛ በተከታታይ ለ7 ቀን ከድኜ አስቀምጠዋለሁኝ። ከዛም በላይ ብታስቀምጡት አሪፍ ነው። ዘይቱ በደንብ እንዲወጣላችሁ ያደርጋል ማለት ነው። አሁን እንደዚህ አድርጌዋለሁኝ። ይሄ የሞቀ ውሃ ነው። ስለዚህ እዚህ ውስጥ ነው ማስገባ፣ ትንሽ እንዲብላላ ማለት ነው፣ ሙቀት እንዲሰማ። የምከድነው እንፋሎቱ እንዳይገባበት ብዬ ነው። ይሄንን በየቤታችሁ ሞክሩት። በጣም ነው የሚጠቅማችሁ። በጣም ብዙ መሻሻሎችን ታዩበታላችሁ። እኔ አሁን ፀጉሬ እንደ ድሮ አይደለም። ፀጉሬ ትንሽ ነገር ሲነካው ብጥስ ብጥስ ነው የሚለው። አሁን ግን ልጥጥ ብሎ ራሱ አይበጠስም። የሚገርመው ነገር ማለት ይሄ በቀላል ነገር ቶሎ ቶሎ አይወልቅም ፀጉሬ ማለት ነው። ድሮ ገና ሲነካኝ ነበረ ብድግ ብድግ የሚለው። አሁን ግን እየጠነከረ እየጠነከረ መጥቷል እና እድገቱም በጣም ቆንጆ ሆኖልኛል። Especially ይሄ ፊት ፊቴ በጣም ተበጣጥሶ ነበረ። አሁን ግን በጣም ተስተካክሎልኛል። ይቀረዋል ግን እየቀባሁት ስለሆነ ይስተካከላል። አሁን ስላለቀብኝ ነው። የልጆቼ ፀጉር ደግሞ more በጣም ቆንጆ ነው የሆነላቸው። የእነሱ ምንም የበጣጠሰውም ነገር ከመጀመሪያውም ስለሌለው በጣም ጤናማ ፀጉር ሆኖላቸዋል። ከ7 ቀን በኋላ ደግሞ አጥልዬ እንዴት እንደሆነልኝ አሳያችኋለሁ። ተከታተሉ።
ይሄው ከ7 ቀን በኋላ ተመልሻለሁኝ። 7 ቀን ሆኖታል ቅባቴ እንደዚህ ነው የወጣልኝ። አጥልዬው ነው ከቅርንፉዱና ከ rosemary ው። ቢሆንም ግን የ rosemary ቅጠሎች እዚህ ትንሽ አሉበት። ይሄን ደግሞ ያለቀ ቅባት የነበረ እሱ ላይ ነው የሞላሁበት። ይሄ አሁን ለመቀባት ደርሷል ማለት ነው። ፀጉሬንም ስለምፈታው እንደዚህ አድርጌ እቀባዋለሁኝ። Especially ፊት ፊቱን ስትቀቡት ማሳጅ ብታረጉት ደግሞ more አሪፍ ነው። እንደዚህ አድርጌ እንደዚህ ማሳጅ አድርገዋለሁኝ። የሆነ የፀጉር massager አለኝ፣ በሱ ነው ማሳጅ የማደርገው በብዛት። በእጃችሁም እንደዚህ አድርጋችሁ ማድረግ ትችላላችሁ። ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበረ። ይጠቅማችኋል ብዬ አስባለሁኝ። ስለዚህ ከወደዳችሁት ቪዲዮ like አድርጉ። በሌላ ቪዲዮ እስከምንገናኝ መልካም ሳምንት ይሆንላችሁ። Bye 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 bye።